السلام عليكم ورحمة الله وبركاته። ድና የተከበራችሁ የወለላ ቻናል ቤተሰቦች እንደምን አላችሁ? ያለን الحمد لله። ለዚህ ቻናል አዲስ የሆናችሁ subscribe እያደረጋችሁ ቤተሰብ ሆኑ፣ ነባሮችም share like እያደረጋችሁ ወለላን አበረታቷት። ዛሬም በአዲስ ቪዲዮ እንደተለመደው ከች ብለናል ማለት ነው። በጽናት ድራማ እንግዲህ የጽናት ድራማ በጣም የሚያጓጓና የሚያዝናና ፕሮግራም ሆኗል ማለት ነው። ጽናት ነፍሰ ጡር መሆኗን ወይም ልጁ የራሱ መሆኑን አቶ ኪራ አምኗል ማለት ነው። በዚህ ሰዓት እንግዲህ ቤቲ ከአንተ አይደለም ያረገዘችው ውሸቷን ነው እያለች በጣም የውሸት አጀንዳና ፕሮፓጋንዳዋን እየነዛችበት ይገኛል ማለት ነው። እንደውም ከአሁን ቀደም የወር ግዴታ ላይ ሆና አውቃለሁኝ። ክፍለ ሀገር ሂዳ ከመጣች በኋላ ነው ያረገዘችው። እንደ ሶሲ ውሸቷን ነው ያንተ ልጅ ነው የምትለው እያለች ባልየውን ለማሳመን እየጣረች ነበር። እንግዲህ እሱም ቢሆን ውሸትሽን ያላወቅሽውን ያልሰማሽውን አትቀባጥሪ ብሏታል። ኪራ እየቀለድኩም እየዋሸሁም አይደለም፣ ወይም ደግሞ አንተ የኔ እንድትሆን ስለፈለኩኝ አይደለም። ስለዚህ እኔ እውነቱን የነገርኩ፣ ህይወትህን አታመሰቃቀል፣ ራስህን አታጨናንቅ። ጽናት ካንተ አላረገዘችም ውሸቷን ነው እያለች እሱን ማጽናናቷን ቀጥላለች። እሱም ጽናት እንደዚህ አይነት ብልጠት የላትም በጭራሽ በጭራሽ በውሸት እንደዚህ ዲፍራ እኔ ልትከራከረኝ አትችልም አላት። አንዳንድ ጊዜም ውስጡ ይነግረዋል ማለት ነው። እሱም እንግዲህ ቤቲም እንግዲህ አይ ኪራ አንተ እኮ የዋህ ነህ፣ በቃ ሲጨንቅህ ምንም ነገር ማድረግ ትችላለህ አይደል? ምንም ነገር ታደርጋለህ አንተ ሲጨንቅህ በማለት እና አሁንም ቢሆን እሷ ሲጨንቃት ለአባቷ ምንም ብላ መናገር እንዳለባት መላ ሲጠፋባት አንተን የልጅ አባት ወይም አርግዣለሁ ብላ አንተ ላይ ለጠፈችብህ። ስለዚህ እሷ አንተ በቃ ሲጨንቅህ ምንም ነገር ማድረግ ትችላለህ እያለ ስትነግረው ቤቲ ዝም ብለሽ አታውሪ፣ እኔ ጽናትን በደንብ አውቃታለሁ። የዚህን ያክል ርቃ የምትል ልጅ አይደለችም። ስለዚህ እሷ የሌለባትን ነገር አለብኝ ብላ በእኔ ላይ አትለጥፍብኝም፣ በደንብ ነው የማውቃት ሲላት፣ ኧረ ተከራከረላታ፣ እየተከራከርክላት ነው እንዲ አሁንም እየተከራከርክላት ሂድ በቃ ዲቃላዋን አሳድግላት በማለት ተቆጣችው። እናም እንግዲህ ኪራ ቀርቤ ላዳምጣት ይገባል እንጂ ሙሉ ለሙሉ ያንቺ ልጅ እኔ አይደለም ማለት በጣም ይከብደኛል ብሏል። እንግዲህ በዚህ አነጋገሩ ሊቀበላት ነው ማለት ነው። እሷም እንደዚህ ብላ ስትጮህበት ቤቲ ካሁን በኋላ እኔን የመናገር መብት የለሽም ብዬሻለሁኝ። እንዴት ፍቅረኛ አይደለህም እንዴ ስትለው ከአሁን በኋላ ያሰናበትኩሽ መስሎኝ ነበር። ስለና ስለ አንቺ ፍቅር እኮ የተቋጨ መስሎኝ ነበረ። አንቺ ግን መቼ ነው ከህይወት የምትወጭልኝ? በቃ ራስሽን ተመልከች እስኪ። አልፈልግሽም አልኩሽ እኮ በምን ቋንቋ ልንገርሽ? እንዴት ነው የሚገባሽ? እያለ ደጋግሞ አስረዳት። በነገራችን ላይ ጭንቅላቷ አይሰራም ወይም ልቧ ድንጋይ ሆኗል። መቼም ቢሆን ከሱ ህይወት ልትወጣ አትችልም። እንዴት ሴት ልጅ አልፈልግሽም እየተባለች የዚህን ያክል ደጋግማ ከደጁ ትማጸኗለች። በጣም ገራሚ ነው። በዚህም እንግዲህ የተናደደችዋ ቤቲ እቅድ እያቀደች መቼም ቢሆን ልጃችሁን ወልዳችሁ ልታቅፉት አትችሉም እያለ እቅድ ያውጥታላችሁ ነበረ። እናም እንግዲህ እንደተለመደው አሁንም ድጋሜ በተሰበሰቡበት አሁንም ኪራን ያንተ ነው እያሉ ሊያሳምኑት በተሰበሰቡበት መካከል መሪም ሁሉም ባሉበት እንግዲህ ያንተ ይሆናል እንደውም አንተ ትሆናለህ በቃ ያንተ ልጅ ይሆናል ብሎ በተናገረው ሰዓት ናሆማ በጣም ተናዶ አዎ በደስታ ነው በጣም አሳድገዋለሁ ታውቃለህ፣ ከአሁን በኋላ ከተቀበልክ ተቀበል የጽናትን ልጅ፣ ካልተቀበልክ ደግሞ አዎ እኔ አባቱኜ አሳድገዋለሁ በማለት ቁርጥ ያለ ንግግር ተናግሮ ግን ከአሁን በኋላ የምነግርህ ነገር የኔና ያንተ ጓደኝነት እዚህ ጋር አብቅቶለታል ብሎ በጣም በንዴት በሩን ዘግቶ ወጣ። ናሆማ በጣም ተናዶበታል። ምክንያቱም ያደረገው ጥፋት ሳያንሰው የልጅቷን ሕይወት ያመሰቃቀለው ሳያንሰው እንዴት ልጁን ደግሞ ይክዳል በማለት በጣም ተናዶበታል። በዚህን ሰዓት እንግዲህ ሁሉም ተበታተኑ። መሩም ወደ ክላሷ ሄደች፣ ቤቲም ወደ ቤቷ ሄደች። በዚህን ሰዓት ኪራና ጽናት ብቻ ጎን ተቀምጠው እየተሽኮረማመሙ እየተመለካከቱ በነበረበት ሰዓት ለምንድን ነው እንደዚህ የምታየኝ እያላት እሷም እንደዚሁ እየተሽኮረመመች ነበርና ጽናት በጣም ይቅርታ በማለት ነገራት። ኪራ እኔን ሳይሆን ያንን ምስኪን አብሮ አደግህ ጓደኛህን ይቅርታ ጠይቀው፣ በጣም ልቡን ሰብረኸዋል። እሱ ለአንተ ያንተ ነገሮች ለማስተካከል ሲሞክር አንተ ደግሞ ነገሮችን እያጎበጥክ ትሄዳለህ። ስለዚህ ጓደኛህን ይቅርታ ጠይቀው እኔን ሳይሆን በማለት ነገረችው። በዚህን ሰዓት እንግዲህ እያወሩ በነበረበት ሰዓት ጽናት ተነስታ ለማንኛውም አባቴ በህልሜ ጠበንጃ ሰጥቻለሁ ብሎሃል አለችው ለኪራ። ኪራም ፈገግ ብሎ ጠበንጃ እያለ ብቻውን እያወራ ጠበንጃ ማለት እኮ ወንድ ልጅ ነው ማለት ነው ልጄ እያለ እንደውም በሚወለደው ልጅ ደስተኛ ነው። እናም ካሁን በኋላ ምንድን ነው ማድረግ ያለብኝ? ወንድ ልጅ ነው የሚወለድልኝ፣ በቃ የልጅ አባት ለሆን ነው እያለ አሁንም በድጋሚ ብቻውን ማውራቱን ቀጥሏል። እናም ካሁን በኋላ በሀሳቤ ተስማምቼ ናሆማንም ይቅርታ ጠይቄ አብረን መኖር እና መስማማት አለብኝ፣ ልጅን በደንብ አሳድገዋለሁ እያለ ውሳኔውን ወስኗል ማለት ነው። በዚህን ሰዓት ለመሩ ኪራ እኔ እንግዲህ መርዬ ለጽናት የምሆነውን አላውቅም፣ ለልጄ ግን እመኚኝ ምርጥ አባት እሆነዋለሁኝ እያለ ለመሩ ነግሯታል። እንዴት ጽናትንስ ስትለው ስለ እሷ የማውቀው ነገር የለም፣ የሚሰማኝ ስሜትም የለም፣ ልቧ ራሱ ምን እንደሚላትም የማውቀው ነገር የለም፣ ለልጄ ግን ምርጥ አባት ሆነዋለሁኝ እያለ ቃል ገባ ማለት ነው። እንግዲህ ጽናትን መሬት ላይ አትተኚ አልጋው ላይ ተኚ እንዲመችሽ እያለ እዝነቱ እንክብካቤው ጀምሯል ማለት ነው። የልጅ አባት ልታደርገው ስለሆነ በጣም ደስ ብሎታል። እንዲሁም ጧት ተነስቶ ቁርስ ሊሰራ ሽንኩርት እየከተፈ በነበረበት ሰዓት ጽናት መጣ። ምን እየሰራህ ነው አለችው። ቁርስ ልሰራ ነበር አላት እና እያወሩ በነበረበት ሰዓት ቤቲ መጣች። እሺ ሙሽሮቹ እያለች እሷ እንግዲህ የያዘችው ተንኮል አለ ማለት ነው። ሁላችሁም ውጡልኝ፣ በቃ እዚህ ምን እናንተን ማየት አልፈልግም አለች። ቁርስ ሰርታ አበላቻቸው። ከበሉ በኋላ እንግዲህ ውሃ ልጠጣ ብላ ጽናት ስትነሳ፣ አረ አንቺማ ለምን ትሄጃለሽ? አሁን እኮ ቦታችንን ተቀያየርን አይደል እንዴ? በአንቺ ቦታን የተተካሁኝ። ስለዚህ አሁን እኔ ውሃውን ላምጣልሽ አለቻት። እንግዲህ እሷ ያሰበችው ተንኮል አለ። እንደዚህ ጥሩ ሰው ልትሆን አትችልም መቼም ባሏን ተቀምታ። ስለዚህ ውሃውን ስታመጣላት ውሃው ውስጥ መድኃኒት ጨምራበት ይሆናል። ስትጠጣው ጽናት ቀረፋ ቀረፋ ይላል እያለች ነበረ። እንግዲህ ውሃውን ከጠጣችው በኋላ መሩ ወደ ክፍለ ሀገር ወደ ሀገሯ ሐዋሳ ልትሄድ መኪና ቀጥራ ስለነበረ ሁሉም ሊሸኟት ወጡ። ውሃውን ጽናት ከጠጣችሁ በኋላ ውሃውን ተጠጣችሁ ከትንሽ ደቂቃ በኋላ ራሷን ስታ ወደቀች ማለት ነው። እንግዲህ ብትጠራ ሰውም አልደረሰላት ሰው አልነበረም። ግን ከትንሽ ደቂቃ በኋላ ኪራ ደርሶ ነበረ። እንግዲህ የጽናት ልጅ ይውረድ ይዳን የምናውቀው ነገር የለም። በቀጣይ part የምናየው ይሆናል። ቤቲ የምትባለዋ ከሰው ሕይወት ውጭ እየተባለች የማትወጣ በቃ በግዴታ የእሱ ያልሆነን ነገር የኔ ያደርጋለሁ የምትል የሴት ወራዳ ናት። የማይፈልጋት ጋር ምንድን ነው እንደዚህ ተደጋግሞ መለጣጠፍ? አሁን ዛሬ ላይ እንግዲህ ምናልባት ይሄ ልጅ ከወረደ ልጃቸውን የገደለችው እሷ ናት ማለት ነው። ውድና የተከበራችሁ የወለላ ቻናል ቤተሰቦች ለዛሬ ያዝነው ቪዲዮ ይህን ይመስል ነበር። እንግዲህ በሌላ ቪዲዮ ተመልሰን እስከምንመጣ ድረስ በያላችሁበት ሰላማችሁ ይብዛ። እንወዳችኋለን። ቪዲዮአችንን share፣ like አይረሳ። Bye bye።